ይዛው የመጣችውን ልጅ ግን ጡቷን ልትሰጠው ግድ ይላታል። ይሄ ለአንድ እናት እጅግ በጣም ትልቅ ሐሳብ ነበር። ነገር ግን ልጁን እቅፏ ውስጥ እንደከተተች ለዚህ ልጅ ውለታ እየተዋለለት ሳይሆን እንደውም ይሄ ልጅ ውለታዎችን እየዋለ ነው ያለው። ጡትም የምታጠባበት ሰዓት ደርሶ ሐሊማ ሳዕድያ በግራ በኩል ያለውን ጡቷን ልታጠባው ስትል ሕፃኑ ልጅ ግን በግራ በኩል ያለውን ጡት አልጠባም እያለ ወደ ቀኙ ጡት በኩል ያመላክታታል። ሐሊማ ሳዕድያም በተደጋጋሚ የግራ ጡቷን ልታጠባው ብትፈልግም ሕፃኑ ልጅ ግን አሁንም በቀኝ በኩል እንደሚጠባ ያመላክታታል። ሐሊማ ሳዕድያም እምቢተኛ ሕፃን ልጅን እንደምትናገር አድርጋ ጥሩሽ ዛሬ ድርቅ ብለሃል አደል? ግን አንድ ነገር እወቅ፣ በዚህ በቀኝ በኩል ያለው ጡቴ ምንም ወተት የለውም። እሺ እኔ ምን አገባኝ አለችና ወደ ቀኝ ጡቷ አዞረችው። ነገር ግን የሐሊማ ሳዕድያ የቀኝ ጡቷ እስከ ዛሬ ድረስ ደርቆ ምንም ወተት አላወጣም ያለው በሚገርም ሁኔታ ብዙ ወተቶችን ማውጣት ጀመረ። ረሱላችን ሰለላሁ ዐለይሂ ወሰለም እስኪጠግቡ እየጠጡ እንዲሁም በጎኗ በኩል ያለው የራሷ ልጅም እስኪጠግብ ድረስ ተርቦ የነበረውን ሁሉ አምሮቱን አወጣ። ሐሊማ ሳዕድያም ልጁን እቅፏ ውስጥ ይዛ ይሄ ልጅ በረካ ቢስ ሳይሆን የዓለም እዝነት ነው ብላ አለች። ጠብታ ያልነበረው የደረቀው ጡቷ ወተት በወተት ሆነ። ይሄ ወተትም ከሐሊማ ሳዕድያ አካል የወጣ ሳይሆን ከአላሁ ተዓላ የተላከ በረከት ነበር። ያ ሁሉ ድርቅና ችግርም ራቅ አለ። ምናልባትም በሙሳ ዓለይሂ ሰላም ዘመን ለህዝቦቹ መሰጠት ይችል የነበረውን። ምክንያቱም ሙሳ ዓለይሂ ሰላም በፊርዓውን ቤተ መንግስት የደረሱ ጊዜ በልጅነታቸው የሁሉም ሴት ጡት ለሳቸው ሐራም ተደርጎ ነበር። በስተመጨረሻ የእናታቸውን ጡት ነው ያገኙት። አሁን ጥያቄ ልናነሳ የምንችለው ሙሳ ዓለይሂ ሰላም የእናታቸውን ጡት እንዲያገኙ ከተደረገ እኒህ ደግሞ የሁሉም አንቢያዎች አለቃ የሆኑት እንዴት ከእናታቸው ጡት ውጭ የሆነን ጡት እንዲጠቀሙ አደረገ የሚለውን ጥርጣሬ አላህ ሲቀይረው፣ አላሁ ተዓላም ይሄ ወተት ከሐሊማ ሳዕድያ አካል ሳይሆን የሚወጣው በእኔ በረካ ነው አለ። ጉዟቸውንም አጠናቀው ሐሊማ ሳዕድያ ልጁን ይዛ ቤቷ ገባች። ታሪክ ላይ እንደተጻፈው ሕፃኑን ልጅ ወስዳ አልጋ ላይ እንዳስተኛቸው ሐሊማ ሳዕድያ የሐሊማ ሳዕድያ አህያ የነበረችው ከመካ ጀምሮ እስከዚህ ድረስ አጓጉዛ ያደረሰቻቸው አህያ ሶስት ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም አልጋ ጧፍ ካደረገች በኋላ አፏን ወደ መሬት አድርጋ ልክ እንደ ሰዎች እየተናገረች አንተ የዓለማት እዝነት የሆንከው በአንተ በረካ የተነሳ ሁሉም ህመሜ ዳነ አለች። ሐሊማ ሳዕድያም ይህንን ሰምታ ከደነገጠች በኋላ ይሄ ነገር ልጅ ብቻ ሳይሆን አላሁ ተዓላ የሰጠኝ አደራ ነው፣ በሱም የተነሳ የአህያዬን በሽታ ጠፋ። ይቀጥላል።